ተጠራ። ምንድን ነው?
መተት።
መተት። ስንት ዓመት ነው ከያዝካት?
የቤተሰብ ነኝ።
ቆይታል። ስትወለድ ነው የገባው ነው? እንዴት ነው? ዝም ብለህ ነው የገባው?
በልጅነቷ፣ በልጅነቷ።
በልጅነቷ። እሺ። ምን አረካት? ምን አረካት?
እግሯን አሳመምኳት።
የትኛውን?
ይሄን።
ቀኙን ግራው?
ይሄ ቀኙን።
ሰይጣን አጋንንት ነው።
ሰይጣን።
ስንት አሁን ስንት ናችሁ ጠቅላላ? ስንት ናችሁ?
ሶስት።
ተንበርከክ። ቶሎ ቶሎ ወጥ ነው ከሰውነት ውስጥ ፈጠን በል። ባለቤቷ ነህ? ባለቤቷ ነህ ወይ?
እኔ ትናንት አይ ለማርያም እኔ ትናንትና ታላቅ የሆነ ጸሎት አድርጌ ነበር። እናቴ ማርያምም ስለሰማችኝ በጣም ደስ ብሎኛል።
ምን ብለህ ነበር የተናገርከው?
ምክንያቱም ሁል ጊዜ እኔ ምንም ነገር ሳላደርግ በተለይ አውደ ዓመት አካባቢ ጋር ላይ ፍጥጥ ነገር ትላለች። ምንም ነገር ምንም ነገር ምንም አይነት ነገር ሳይኖር የሆነ ነገር ትላለች እና የሆነ ነገር እንዳለ አውቄያለሁኝ። የእሳቸውን ትምህርትም እከታተል ነበረ፣ እንድትበረታም እገፋፋት ነበረ ማለት ነው። እና ከትናንት ወዲያ ማርያም አንድ የሆነ ነገር እንደምታደርግልኝ ያውቅ ነበር። ጻድቃኔ እዚህ ዳግም ጻድቃኔ የተባለው ጋር ነው ሄጄ ጸሎት ነገር ሳደርግ ነው የነበረው። የሆነ ነገር እንደሚያሳየኝ ገልጬ ነበር። የመጀመሪያም ደግሞ እዚህ ውስጥ ጋር ስለወጣችልኝ እግዚአብሔርን እንዲያው አመስግኑልኝ። በጣም ደስ ብሎኛል። እኔ
አመት በዓል ላይ ነው የሚነሳው።
አዎ፣ አመት በዓል አካባቢ ጋር ላይ በቃ ምንም ከየት መጣ ሳይባል ባህሪ በአንድ ጊዜ በቃ ግልብጥብጥ ያለ ልዩ ባህሪ። እንግዲህ ወንድና በወንድ ላይ ምን አይነት መጥፎ የሆነ መልስ ሲመለስ ወደ ጸብ እንድንገፋፋ፣ እኔ ግን የሆነ ችግር እንዳለ አስቀድሜ ስላወቅኩኝ ወደ ጸብ አልገፋፋም ነበር። ግን አዝማሚያው በሙሉ ግን በቃ ለጸብ አይን ማፍጠጥ በቃ አዎ ያጉረጠርጥብኛል።
ያጉረጠርጥባል።
በቃ እንደዛ ነው። በጣም አስቸጋሪ ነበር። እንግዲህ ምን ልበላችሁ፣ እኔ አሁን ደስታዬ እጥፍ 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 ነገር ነው። በቃ ለማርያም አመስግኑልኝ። እኔ ወልደ ማርያምና ያው ወለተ ማርያም ነው።
ወደዚህ
እንዳጋጣሚ እኔ የማርያም ልጅ ነኝ፣ እናቴ ማርያም ታምር ታደርጋለች ብዬ አስቤ ነበር። የመጀመሪያ ሆኗል። ለእናቴ ለቅድስት ድንግል ማርያም እጥፍ ምስጋና፣ እጥፍ ምስጋና፣ እግዚአብሔር ይመስገን። በቃ
አዎ፣ ዛሬ በመላው ዓለም ያለው ክርስቲያን የመናፍስትን አደጋ አውቀው የተጣሉት እንደገና ታርቀው፣ የተበታተኑት እንደገና አንድ ጋር ሆነው፣ የተለያዩት እንደገና ተቀናጅተው አንድ ሆነዋል። ለምን? መንፈስ እንደሆነ ገባቸው። መንፈስ እንደሆነ 7 ዓመት 8 ዓመት የተለያዩ ባልና ሚስቶች አሁን ባለፈው አሜሪካ ታረቁ። ደግሞ ማንም ሽማግሌ አልነበረም ሲታረቁ። አይተሃል VCD ውን? አዎ። አንቺስ አይተሻል? አዎ አይቻለሁ። ታዲያ ምንድን ነው እንዴ? ና ውጣ ያለችው ሴት ና እና እንደዚህ ነው በቃ። አሁን ሽማግሌም ሳያስፈልገው ሰው የመናፍስትን ኃይል ደግሞ ሁለቱም አንድ ጋር ሲጸልዩ ሁለቱም ጋር ነበረ፣ ሁለቱም ተነስቶላቸዋል። ሁለቱም ያለያያቸውን ራሳቸው መቀጥቀጥ ጀመሩ አንድ ጋር ሆነው። ስለዚህ አራተኛ ጠላት ነበረ ማለት ነው። አራተኛ ሰው፣ አራተኛ ፍጡር፣ አራተኛ መንፈስ፣ አራተኛ አዛዥ ሌላ ነበረ ማለት ነው። እነሱ ሁለት ናቸው። እያንዳንዳቸው ላይ ያለው ሌላ ሌላ ነው። በቃ ሌላ ነው። ታፈጥበታለህ አንተ?
አዎ።
ለምን?
ሲናገረን ነው፣ ሲናገረን።
ዛሩ ነው ውቃቢውን አንተ?
ሰይጣን።
እንዴት ነው የምታፈጥበት? እስቲ
እንዲህ እንዲህ።
እስቲ እስቲ እንዴት ነው የምታፈጠው?
እንዲህ።
እኝ ብለህ
እንዲህ።
ልትመታ ሆኖ የምትዘጋጀው ነው? መሳደብ ነው?
ልሳደብ፣ ልሳደብ።
ትሳደባለህ። ምን እያልክ ነው የምትሳደበው?
ሂድ ወደዛ ምናምን፣ ሂድ ወደዛ።
ሂድ ወደዛ ነው። በሚያፈጥበት ጊዜ ሰይጣኑ አንዳንድ ጊዜ ከወንዶች ወኔ በላይ ነው የሚያፈጠው። ለምን? ወደ ውስጥ የሚገባ ማፍጠጥ ነው። አንረዳውም እንጂ ሕሊናንና ልቦናን የሚረብሽ ማፍጠጥ ነው የሚያፈጠው። ለምን? መንፈስ ስለሆነ። በዚህ ጊዜ አንዳንዴ አላስፈላጊ የሆኑ ግብታዊ የሆኑ ጠቦችና አላስፈላጊ የሆኑ ዱላዎች ይነሳሉ።
እነዛ ዱላዎች ደግሞ አስቸጋሪ ነው የሚሆኑት፣ ሰውነትን የሚጎዳ፣ ሰውነትን የሚያቆስል። ለምንድን ነው? በሰብአዊ ዓይን አይደለም ሲያፈጥ የነበረው። የሚያፈጠው አፈጣጠጥ የመንፈስ አፈጣጠጥ ስለሆነ ልብ ውስጥ የሚቀሰቅስ የአጥፊነት ኃይልን ያበረታታል። ስለዚህ የመንፈስ ማፍጠጥና የተራው ዓይን ማፍጠጥ መካከል ልዩነት አለው። በመንፈስ ሲያፈጡ ሕሊናህን ነው የሚጎዳው። በስጋ ሲያፈጡ ቀላል ምንም አይመስልም። ግን የመንፈሱ ማፍጠጥ ከራሱ ማጥቃት ጋር ስለሆነ ውስጠኛው ነፍስህ ጋር ድረስ የመግባት ችሎታ አለው። በል በጥ ነው።
ትቀጠቅጠኛለች እሷ።
ባሏስ?
ይቀጠቅጠኛል አንዳንዴ።
አንዳንዴ።
አዎ።
ስለዚህ ሸልችቷል።
አዎ።
ሸልችቷቸዋል።
አዎ። አዎ።
መኖሩ ይሻላል፣ አድፍጦ መኖሩ ይሻላል፣ መሄዱ ይሻላል።
ኧረ እንሄዳለን፣ ፈልገን ነበር እኮ እንሄዳለን ብለን ተደብቀን ባለፈው ወጣን። አፋሽኬ አፋሽኬ አወጣኋት።
እንዴት ነው የምታፋሽገው? ይሄማ ጠቋር አለ ማለት ነው።
እላታለሁ።
ጠቋር አለ ማለት ነው።
አስለቅሳታለሁ።
ዛር ነህ የምታፋሽገው?
አዎ። አዎ።
የእናቷ የአባቷ?
የእናቷ፣ የእናቷ።
አብረን የተወለድከው ከተወለደች በኋላ?
እሷ ከአብሯ አብሯ።
የእናቷ ዛር። ስም ማን ነው? ጠቋር፣ አዳልሞቴ፣ ወሰንጋላ፣ የትኛው ነው ስምህ?
ወሰንጋላ።
ወሰንጋላ። ወሰንጋላ ካለ ጠቋርም አለ፣ አዳልሞቲም አለ። እነዚህ ሶስቱ አይለያዩም። ማርክስ፣ ኤንግስ፣ ሌኒን ማለት ነው። እንደዛ ማለት ነው። አይለያዩም። እነዚህ ልክ እንደዚህ ነው። በጥኑት ተዘጋጅ። አፍ ላይ ብታደፍጥም እኮ አትለቀቅም። ምንም የትም አታመልጥም። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲት አምላክ ስም፣ በቅዱስ ሚካኤል ስም፣ ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጩ ነው ቶሎ። እግዚአብሔር ይገሰጸ። ማንሽ? ልጅሽ የት አለች?
እዚህ አለች፣ እዚህ አለች፣ እዚህ አለች።
ሰላም ነሽ?
ደህና ነኝ፣ ደህና ነኝ። አሁን
ያስፈጥጥሻል ከባለቤትሽ ጋር?
አዎ፣ አንዳንዴ።
ታውቂዋለሽ እንደው ስታፈጪ?
አንዳንዴ ዝም ብሎ እንነጋገርና ዝም ብሎ እየተጫወትን እያለን ነው በቃ የሚመጣብኝ። እና ለምንድን ነው አንዳንዴ ስተናግሬ እንደገና ማዝናለሁ በራሴ ጊዜ፣ ለምንድን ነው የምናገረው እንደገና የምመልስለት እላለሁ።
ፍጥጥ ነው የሚያደርግሽ?
አዎ፣ ፍጥጥ ያደርገኛል። ከዛ በኋላ ትንሽ ተጣልተን ደግሞ እንታረቃለን፣ እንደገና ደግሞ እንነጋገራለን።
እኔ ያላቀውም ነው የምትይው ስታፈጪ፣ እንደሱ ለሱ የምትገልጭለት በምን አይነት ቋንቋ ነው?
እኔ ማለት እኔ ምንም እንትን አልልም። አንቺ ምንድን ነሽ? ምን የሆነ ነገር ይዞሻል እንዴ ምናምን ይለኛል። ምን ይዘኛል? እኔ አንተ ራስህ ይዞሃል እንጂ እኔ ያለ ይዘው እለዋለሁ።
ችግሩ ደግሞ ማሳበብ መቻላችን ነው። ችግሩ እኛ ውስጥ እያለ ወደ ወንዱ እናሳብባለን፣ ወይ ደግሞ ወንዱ ላይ እያለ ወደ ሴቷ ማሳበብ ነው። እነዚህ ሰበቦች ስለማናቀው የራሳችን አእምሮ ሲመለስ ልክ እንዳልበደልን አድርገን እንናገራለን፣ እንዳልተናገርን አድርገን እናወራለን። የዚህ ጊዜ ነው በቃ ችግሮች በጠማማ መንገድ የሚከናወኑት። እና አንቺ የራስሽን ባህሪ አታውቂውም።
አዎ፣ ከቤተሰብም ጋራም ነው የምንጠላ። እናቴም ወንድሜም በቃ እንለያያለን። አንዴ እንገናኝና በቃ እንደገና እንለያያለን። ከእሱ ጋርም እንዲህ ስንነፋፈቅ በቃ እንዋደዳለን። አንዴ ሲመጣ ደግሞ እንደገና ማኛ ጋር ሲጫወት አብረን ስንል ደግሞ እንጠላለን። በቃ
በመሀል ግልብጥ ይለና ይገባል።
አዎ ይመጣል።
ሌላ ሰው አለ። አይ ሌላ እኮ ነገር ስላለ ነው።
አይ እኔ እንዲያው ለህዝቡ ምለው ምንድን ነው ትዕግስት። በቃ በእውነት ቤተሰብን የሚያበጣብጥ አንድ ዋና ችግር ብዬ የማስበው እኛ የማናውቀው መጥፎ መንፈስ ነገር እንዳለ ግን የሆነ መጥፎ ነገር እንዳለ ግን አስቀድሜ አውቄያለሁኝ። የአባ ግርማን ትምህርትም እኔ የዛሬ 2 ዓመት አካባቢ ጋር ጀምሮ በኢንተርኔት ነው እያየሁ ለብዙ ሰዎች እነግር ነበር። ያው አንዳንዴም እንደ ሌሎቹ ሰዎችም እኔም ደብለቅ ደብለቅ ይልብኝ ነበር። እውነት ነው ምናምን የሚል ያው ጥርጣሬም አንዳንዴም መጥፎ ጥርጣሬም ይወስደኝ ነበር። ግን ያው የእግዚአብሔር መንገድ ትቼ ወዳልሆነ ቦታ እንዳልሄድ ፈልጌ ነው እንጂ መጥፎ መንፈሳዊ የሆነ ነገር እንትን ለማለት ፈልጌ አይደለም። እኔ ዛሬ ለማንኛውም እናቴ ቅድስት ድንግል ማርያም ያደረገችኝን ነገር ታላቅ ነገር ነው። በጣም ደስ ብሎኛል። እኔ በቃ እጥፍ ነገር ነው በቃ የምናገረው በቃ አጣለሁኝ። እግዚአብሔር ይመስገን። በቃ
ለምን አንተ ችግሩን ስለምታውቀው ጸልየህ ነው የመጣኸው።
አዎ እኔ አሁን ከትናንት በፊት ነገ ማርያም ናት፣ በቃ የሆነ ምልክት ታሳየኛለች ብዬ አልኩኝ። የሆነ ህልም አይቻለኝ እና እዚህ ጋር እዚች አካባቢ ጋር እግሯ ላይ ያበጠች ነገር ነበረች። ይሄ ነገር ምንም ነገር አይደለም። በቃ እኔ አሁን ሕክምና እሰራለሁኝ፣ እንደ አጋጣሚ ነርስ ነገር ነኝ፣ ወይም በአሁኑ ሰዓት health officer ነኝ። ከሳይንሱም ያው የራኩ አይደለሁም ማለት ነው። እና ይሄ ያመመሽ ነገር ዝም ብሎ ምክንያታዊ ነገር ነው እንጂ አንቺ ሆን ብሎ እያሰቃየሽ ነገር ነው። እና የሆነ ነገር አለ እንደተባለው ባለፈው ሳምንት ጋር አዛግቶ አዛግቶ ነው የለቀቃት። ያኔ ደግሞ የበለጠ ሀሳቤ በቃ እውነት ነገር አገኘ እና በጣም ደስ የሚል ነው። እግዚአብሔር ይመስገን። በቃ እኔ ማርያም ለማርያም አይደለ ሁሉም ነገር በእውነት ከጸለያችሁ በቃ እውነት የሆነ ነገር ታገኛላችሁ። እኔ ምንም ያው 3 ቀን እንኳ አልሞላም። በቃ ጸሎቴ 3 ቀን አልሞላም። ለእግዚአብሔር ክብር ምስጋና። በቃ ምንም የምለው ነገር የለኝም።
ቆይ ተቃ ያዥለት እንጂ አሁን አንቺ ከሆንሽ ደግሞ ያዥ። እንደው ማለት ትጠራጠራለህ፣ እንደገና አይተህም አምነህም እንደገና ተመልሰህ ትጠራጠራለህ።
አዎ፣ አይ አንዳንዴ ምንድነው ያው ብዙ ሰዎች የተለያየ ነገር ይላሉ። እንደነሱ ያው ጭራሽኑ መጠራጠር ሳይሆን እግዚአብሔር ሆይ ማለት በእምነታችን እንድንጸና ነገር አድርገኝ፣ በቃ ወዳልተፈለገ አይነት አቅጣጫ ከሆነም አመልክተኝ ብዬ እጸልያለሁኝ። ወይም እንደዛች አይነት ነገር ትንሽ አለችኝ።
አንተ ከምታየው ውጭ ሌላውን እንዴት ትሰማለህ? እኔ እኮ የሚገርመኝ ይሄ ነው።
አዎ፣ ምናልባት እንግዲህ አይታወቅም ማለት ያው የእግዚአብሔር መንገድ እኔ እንዳልስት ብዬ ነው እንጂ ሌላ እንኳ በእርግጥ ነገር አይደለም። ከዚህ ውጭ የተለየ ነገር ምንም ነገር የለም።
እና የተሳሳተ ነገር እንዳይሆን ብለህ ነው።
አዎ፣ የተሳሳተ ነገር እንዳይኖር፣ ወደ ተሳሳተ ቦታ እንዳልሄድ። ምክንያቱም ያው ምን የሚል መጽሐፍ ስላለ ነው ማለት ነው። ያው በእጃቸው ፀሐይንም እንኳ ይዘው የሚመጡ ምናምን የሚል ስላነበብኩ ከዛ አኳያ ጋር ምናልባት እግዚአብሔር ሆይ በቃ ወዳልተፈለገ አቅጣጫ ግን እንዳትወስደኝ ብዬ ጸልያለሁኝ። ከዚህ ውጭ እንኳ የተለየ ነገር የለኝም። ግን ያው እግዚአብሔር ደርሶልኛል። በእርሶ ላይ ደርሶ ያለውን ነገር ተጨባጭ ትምህርቱን በነገራችን ላይ ከእርሶ ያየሁት ነገር ነው፣ ከእርሶ የተማርኩት ነው። እሷም እውነቱንም ደግሞ ያው ሞክራለች። እኔም የአቅሜ ሞክሬያለሁኝ። ለእናታችን ለቅድስት ድንግል ማርያምም ያው ጸሎት አደረግን ትናንትና። ያው 3 ቀን እንኳ ባልሞላ ጊዜ ውስጥ ጋር ደረሰልን። የመጀመሪያ ሰው ነው ደግሞ የሆነውም እግዚአብሔር ይመስገን። እኔ እጥፍ ወሰን የለውም። በቃ ደስታዬ በጣም ደስ ብሎኛል። በቃ በጣም ደስ ብሎኛል። ቤተሰቤ ሰላም ያገኛል። በመሀል ላይ እኔ ትዳሬን ሁሉ ላቋርጥ የደረስኩበት ጊዜ ነበር፣ እውነት ለመነጋገር ማለት ነው። ማለት አንዳንዴ ምንድን ነው በቃ ለምንድን ነው የምሰራው እኔ ብዬ፣ እንዴት በቃ ይህን ያህል መስዋዕትነት ነገር አድርጌ ህይወቴን ቤቴን እያልኩ እያለሁ እንዴት ይሆናል ብዬ አስቤ ነበረ። በመሀል ላይ ግን እንደዚህ ነገር እንዳለ እየቆየው የእርስዎን ትምህርት ከተከታተልኩ በኋላ ነው የተረዳሁት።
አሁን የጤና officer ሆነህ አንተ እንደው በጤና ሙያ ዘንድ ይሄ ሁሉ ህዝብ እንደዚህ በመንፈስ ሲቸገር ምንም አይነት ሐኪሙ መረጃ የለውም እና ምንድን ነው የምትለው አንተ?
አይ እኔ የምለው ነገር ምንድን ነው፣ ያው ምናልባት ብዙ ግንዛቤ ሰዎች ስለሌላቸው ነው እንጂ በኢንተርኔትም ብንሄድ እዛ ለምሳሌ ሌሎችም ይሄ ፈረንጆች የሚባሉትም ሰዎች ጋር ስንሄድ የራሳቸው መንፈስ አላቸው። ሰይጣን ራሱ አምላክ ነው ብሎ ያምናሉ። ያንን እኔ አንብቤ ያለሁኝ አይቻለሁኝ። ወደዛ መሄድ ስለማያስፈልግ ትቸዋለሁኝ ማለት ነው። እና ስናየው ማለት ነው አንድ ሰው ራሱ ጤናማ የሚባለው የስነ አእምሮ ጤንነት ሲኖረው፣ አካላዊ የሆነ ጤንነት ሲኖረው፣ ከማህበራዊ ህይወቱም ጤናማ ሲሆን ነው። ከነዚህ ውጭም ከሆነ ይላል እኮ የዓለም ጤና ጥበቃ ድርጅትም ጤናማ ነው አይልም ማለት ነው። እና መንፈስ ሁሉ ጊዜ አለ። እኔ በመንፈስ አምናለሁ። በቤተ ክርስቲያን አካባቢ ጋር ስለነበርኩ መንፈስ እንዳለ አምናለሁ ማለት ነው። እና ለሁላችሁም እኔ የምመክረው ነገር ምንድን ነው፣ እውቀት ብቻ ዋጋ የለውም። እንደውም እውቀት ባወቅን ቁጥር፣ ተፈጥሯችንና ህይወታችንን ባየነው ቁጥር ማለት ነው፣ እንደውም ስለ እግዚአብሔር በትክክል መኖር እንደውም የበለጠ እናረጋግጣለን። ለምሳሌ እዚህ አፍንጫችን ጋር ያለውን እያንዳንዷን ነገር ጋር ባየን ቁጥር ጋር ማለት ነው እግዚአብሔር ምን ያህል ጥበብ ተጠብቦ ነገር እንደፈጠረን የበለጠ እንረዳለን ማለት ነው። አእምሯችን እንዴት እንደሚሰራ ብናይ ምናልባትም የበለጠ እንረዳለን ማለት ነው። እግዚአብሔርን የበለጠ እናውቃለን እንጂ እግዚአብሔርን የምንርቅበት ነገር አይመስለኝም። ከዚህ ውጭ ያው የተሳሳተ ነገር ነው።
በል በርታሽ።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ይስጥልኝ።
በርቺ በይ አንቺም። ወጥቷል ብለሽ መቋረጥ የለም። እሺ፣ አዎ፣ ሁሌ መቀጥቀጥ ነው። ያደፈጠም ብዙ ነገር ይኖራል ማለት ነው። ይሄኛው ያለቅሳል፣ ይሄኛው ይስቃል። ና እስቲ ና ና ግን ና አንተ ና።
ወይኔ ወይኔ ምስጢራችን፣ ወይኔ ምስጢራችን።
ተነስ ና ወደዚህ፣ ና ወደዚህ።
ወይኔ ወይኔ ምስጢራችን ወጣ።
ና እዚህ ጋር።
ወይኔ ብራችን፣ ወይኔ ብራችን፣ ምስጢራችን ወጣ እኮ።
ምን ነው?
ምን ነው?
ይሄ ያለቅሳል፣ ያንተ ትስቃለህ።
ወይኔ ወይኔ ወይኔ።
ልናሳብዳት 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 ላሳብዳት ላሳብዳት በፀጉሯ ፀጉሯ
ብራችን ወይኔ ብራችን ብለን እኮ ነው የተላክነው።
ወይኔ ብራችን
ግደላት ብለን ገለናት ነበረ እኮ 3 ቀን እኮ ጎማ ውስጥ ነበረች። ገለናት እኮ ነው ያዳናት።
የት?
ሆስፒታል ነው እንዴ ቤት ነው የጣልናት። እሷ ከማን ትበልጣለች? ከማን ትበልጣለች? ለምን ትሮጣለች? እኛ እያለን የታቦቶች ውሻ እች ልክስክስ ትሮጣለች እኮ በየቤተ ክርስቲያኑ ታፈነድዳለች። እናቷችን ወጣ እኮ ምስጢራችን። ታዲያ ምን እናድርግ? ተደብቀን እኮ ነው።
ስንት ዓመት ነው? ቁጭ አድርግ አንተ። አንተ ደግሞ ሳቅ ሳቅ ነው የሚለው። ስንት ዓመት ነው ከገባ? ስንት ዓመት ነው ከገባ? ያስካት ተነሳ፣ እዚህ ጋር ቁም።
2 ዓመት 2 ዓመት።
አንድ ጋር በሳቅ ነው የገባኸው?
በፀጉሯ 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 ሶስት ፀጉር ወስጄ ሶስት ፍሬ ፀጉር በፀጉሯ ፀጉሯ በፀጉሯ አስመተትኩባት አስመተትኩባት አስመተትኩባት።
በሶስት ፍሬ መተትክባት ገባህ። ከዛ
መተት ጭንቅላቷ በሽተኛ እንድትሆን በሽተኛ
ምነው ትስቃለህ ታዲያ?
ስለምስቅ ሳቅ ስለምወድ ሳቅታ አይናፋር ነኝ። ሳቅታ አይናፋር ነኝ።
ሳቂታ አይናፋር።
ውይ!
ሳቅ
እንድታ
የገባበት ሰዓት የሳቅ ጊዜ ከሆነ ያችኑ ባህሪ ይከተላል። እያሳሳቅ ወይም ላኪዋ እንዲህ የምትስቅ ናት። ላኪዋ ሳቅ ታበዛለች። ስለዚህ አስላኪውም እንደዚሁ ከሶስቱ ባህሪያት ውስጥ የሁለቱን ይዞ ይገባል። የላኪውንና የአስላኪውን። እየሳቅሽ ነው የመተትሽባት።
ፀጉርሽ ያምራል ያምራል አልኳት። ሶስት ፀጉር ፍሬ ከፀጉሯ ወስጄ እንድታብድ አላብዳለች። ሄደች ዑራኤል ሄደች ዑራኤል ሄደች ዑራኤል ሄደች ሄደች ጸበል ሄደች ዑራኤል ሄደች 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 ሄደች። ምንም አልሆነች። ምንም ምን እንዳላት አላውቅም።
ምን እንዳላት ከሰማይ ነው እኮ።
እንዳለባት አላውቅም። አላብዳለች። ላሳብዳት ልናሳብዳት።
የት ነው የምትኖረው እሷ? የት?
ምስጢር ነው ምስጢር ነው።
አይደለም፣ እሷ የት ነው የምትሰራው?
ስራ መስሪያ ቤት ስራ።
የምን መስሪያ ቤት?
የመንግስት መስሪያ ቤት።
እሷ መታቿን አይደለም ያልኩ እሷን።
ምስጢር። ራሷ አዎ፣ አሁን ቀይራለች። አሁን ቀይረች። አሁን ኤርፖርት ገባች። የምታመልጥ መስሏት
የምታመልጥ መስሏት ቀየረች ስራ።
አይ፣ ኤርፖርት ገባች። አሁን አየር መንገዱ የሚቀርላት መስሏት ትመጣለች። አለቃት።
እቺ መታቿ ናት እንግዲህ እንዲህ አይነት ሳቂታ ናት። ሳቂታ በጣም የምትስቅ ጸጉሯን እንዴት አድርገሽ ወሰድሽባት?
ሁሌ ጸጉሯን ትሰራለች፣ ለቃ ትሄዳለች። ጸጉርሽ ሲያምር አልኳትኝና ሶስት ፍሬ ጸጉር ልቅል አድርጌ እንደዚህ እንዲህ በመሄድ ዘመድ ቤት ዘመድ አለ።
ሶስት ፍሬ እንዴት የሚሄድ? አሃ እያነከሰ የሚሄድ። እሺ፣ እንደዚህ ጋር እስቲ እሺ፣
በዘመድ ነው።
በዘመድ ነው።
በዘመድ
እንዲህ ነው የሚሄደው ሲያነክስ። እዚህ ወደዚህ ብስ እንዴት ነው? አንካሹ መታችሁ ነው?
ዘመድ በዘመድ በነፃ በነፃ በዘመድ።
በነፃ እንዴት ነው የሚሄደው? አካላቸውን እንዲህ አይነት የሚገብሩ አሉ። ይሄንን ይገብሩና ከዛ በኋላ እድሜ ልካቸውን መንፈሱ ይታዘዛቸዋል ማለት ነው። ግብሩ በአካል የተለወጠ ነው። ከዛ በኋላ ደግሞ በየጊዜው የሚፈጽሙት ለመንፈሱ የሚፈጽሙት ተንኮል እንደ ግብር ይቆጥረዋል። አሁን ወደ እሷ መጥቶ የእሷን ሕይወትና አኗኗር እንዲህ ሲያሰነካክል ለሰውየው ልዩ ግብር ነው እና የተሻለውን ከፍ ከፍ ያለውን ገንዘብና አንዳንድ ነገሮች ላይ እንዲወጣ ያደርገዋል፣ ያግዘዋል። በአጠቃላይ የጥፋት ገንዘብ እንዲያገኝ ይረዳዋል ማለት ነው። ጸጉሩን እንዴት አድርገሽ ወሰድሽ? ቆንጆ ነው ብለሽ ነው የወሰድሽው?
አዎ ትሰራለች፣ ሁሌ ትሰራለች፣ ሁሌ ትሰራለች፣ ትለብሳለች፣ ሁሌ ትሰራለች፣ ትለብሳለች።
ያምራል ብለሽ ነው የነጫሽው?
በሽታ አይምሮ በሽተኛ እንድታብድ ከሰው በታች እንድትሆን እንድታብድ።
ስንት ዓመት ነው ከገባህባት?
2 ዓመት ይዞኛል። 2 ዓመት።
ምን አረካት? በዚህ 2 ዓመት ውስጥ አንተ ገብተህ ምን አረከው?
ጭንቅል በሽተኛ የአእምሮ ሆስፒታል ሄደች። ጭንቅላቷን ያማታል።
ወደዚህ ፊትህ 2 ዓመት ጭንቅላቷን አመምካት።
ሰይጣን አጋንንት ነህ ወይስ ምንድን ነህ?
አይምሯ።
እኮ መተት ነህ። መተት ሰይጣን፣ መተት አጋንንት። ሳቅ ሳቅ ነው የሚልህ። አንተ ታለቅሳለህ።
አዎ።
ምን ያስለቅሳል?
በቃ ተዋረድን፣ ምስጢራችን ወጣ፣ ተዋረድን። ዛሬ እኛ አምና እኮ ነው የተላክነው እኮ።
ስንት ዓመትህ ነው ለዋ ላይ ቁጭ ካልክ? አምና?
አዎ።
አድፍጠህ ነበር የተቀመጥከው?
አዎ፣ አድፍጠን አድፍጠን ነበር የተቀመጥነው። ተልከናል። ካሰጣችበት ሁለት ፓንትም ሰርቀን ወስደንባት አስመትተናል። እንደገና በደብተራ መተት አስልከን ትጸልያለች፣ መግባት አልቻልንም። ትጸልያለች፣ ሌሊት ትጸልያለች፣ ትሰግዳለች፣ ትጸልያለች፣ ለሰው ታስተምራለች፣ ስግደት፣ ጾም ታስተምራለች፣ ጸሎት ታስተምራለች። ከዛ አንድ ቀን የዚች ሐምሌ 20 ቀን ድመት አመጣች፣ አሳደረች። አይጥ ሲያስቸግራት እኛ ነን እኮ አይጡን የምንልከው ምቀኞች። ከዛ በኋላ ድመቷን ለጸሎት ስትነሳ ድመቷ ጮኸችባት። ከዛ ወይኔ ጸሎቴን ልታስተጓጉል ነው ብላ ድመቷን በር ከፍታ ልክ ስታስወጣ በር ላይ ቆመን ነበረ። ግብት ከዛ ድፍት አደረግን። ከዛ በኋላ በቃ ኮማ ውስጥ ገባች። አንደበቷን ያዝን ግደላት ተብለን ነበር የተላክነው። ከዛ በቃ ግን ለእሷ እንታያታለን እኛ እንደዚህ እንቀርገን ልንገላት ስንል እኮ ነው፣ እንዲህ እንቀርገን ልንገላት ስንል እዚህ ጋር አለ በሰይፉ ቁርጥርጥ ሲያደርግን አይታየን። በቃ የዛሬ ዕለት ነው የለቀቅናት።
የዛሬ ዕለት?
አዎ።
ማለት የኡራኤል?
አዎ፣ የዛን ቀን ነው። ከዛ ምስጢራችን ወጣ ብለን አንደበቷን ከፈት ነው። አንደበቷን ተዘግቶ ነበረ።
አንደበቷንም ዘግታችሁት ነበር?
አዎ፣ ምስጢራችን ወጣ። ወይኔ በቃ ስራችን ከሸፋልን። የሆነ አመድ ነገር አምጥታ ቀባቻት አክስቷ። ሆስፒታል ቁጭ ብላ ተኝታ ስትቀባት።
የት ሆስፒታል ነበረች?
ዘውዲቱ ሆስፒታል፣ ዘውዲቱ ሆስፒታል አስገባናት። Refer አስበን እዛ አስገባናት። እሷ እኮ በሽታ አያማትም፣ ራስ ምታት ብቻ ነው አንዳንድ የሚያማት እንጂ ምንም አያውቃትም በሽታ።
አንቃችኋት ብቻ ነው።
እንካርገን እንደ ጉሮሯን እንግደላት ተብለን ነው የተላክነው። ታዲያ ስራችን ምንድን ነው?
ትምህርት ስንት ናችሁ?
እንገላት።
ስንት ነው?
እኛ ሁለት ነን።
ሰይጣን አጋንንት?
ሰይጣንም አጋንንትም ሁለት።
በሰው ነው የተላካችሁ?
አዎ፣ የቤተሰብ መተትም አለን ደግሞ።
በል ትምርክክ በቃ ሁሉም ተዘጋጅ። ሁሉም ውጣ። ስንት ናችሁ ጠቅላላ?
ልቧ ላይ ነን ያለ።
ተዘጋጅ። አንተም እዚህ ጋር ውጣ።
ታሟል ተብሏል።
በል ውጣ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ዑራኤል ስም ወደ ሲኦል እንገባለን።
በኢየሱስ ክርስቶስ፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ዑራኤል ስም ወደ ሲኦል እንገባለን።
ቶሎ ሰባት ጮህ ውጣ። እግዚአብሔር ይገስጽ። በርቺ በርቺ።
ወይኔ አባ።
አሞሽ ነበር?
ዳንኩት። አዎ አሞኝ እኮ ዘውዲቱ ሆስፒታል ተኝቼ ነበረ።
ምን በር ከፍተሽ ስትወጪ ነው ድንገት ያነቀሽ?
እኔ ሌሊት በ20 ላይ ድመት አመጣውኝና ቤት አሳደርኩኝ። ከዛ ልክ 9 ሰዓት አካባቢ የተነሳውኝና መብራቱን ስታይ ድመቷ አለቀስ እንትን ጮኸች። ከዛ ስትጮህ ልክ ለጸሎት ብድግ ብዬ ከዛ እንደዚህ አንጥፌ መስገጃ ያለ እሱን አንጥፌ ልጸልይ ስል ድመቷ ስትጮህ ወይኔ ጸሎት ከጀመርኩ አታጸልየኝም ብዬ ድመቷን ልክ በር ከፍቼ አስወጣዋት። ከዛ በኋላ በቃ ጸሎቴንም ጨረስኩኝ እንደምንም ብዬ አላመመኝም የዛን ሰዓት ላይ። ከዛ ኪዳነ ምሕረት እንትን ወንጌል ሲነበብ እግዚኦታ ሳይጀመር ቶሎ ልሄድ አልኩኝና የእመቤቴ ቤት ወጣሁኝ። ከቤት ልክ ስወጣ በርጋ ንቅ አደረገኝና ጣለኝ።
በር ላይ ነው ያነቀሽ?
አዎ በርጋ ነው ያነቀኝ።
እንቅ ሲያደርግሽ ታውቂያለሽ?
አዎ። ከዛ በኋላ ወዲያውኑ በቃ ለባሌ ደወልኩለት። አንደበቴን ያዘኝ ምን እንደሆነ ስለው ጊዜ ደንግጦ እሱም ለቤተሰቦቹ ደወለ። ከዛ ዘመድ አዝማድ መጣ። ሐኪም ቤት ሄድኩኝ ወዲያውኑ ደግሞ። ከዛ ሲሄድ ምንም በሽታ የለብሽም ተባልኩኝ። ሐኪም ቤት ሄጄ ደሜንም ለካ ምንም በሽታ የለብሽም ሂጂ በቃ የሆነ የእንትን የአእምሮ መዛባት ነው በቃ ሂጂ አለኝ ዶክተሩ። ወደ ቤት መጣሁ። ከዛ በ21 ለ22 አጥቢያ በቃ አንደበቴን ያዘኝ። ከዛ በኋላ የት እንደወሰዱኝ አላቅም እኔ።
ምንም አታውቂም?
አላቅም። አዎ። ከዛ ዘውዲቱ ሆስፒታል ሄድኩኝ። በ22 ገባሁኝ ቅዳሜ ዕለት። ከዛ በቃ ሆስፒታል እንዳለሁኝ አወቅኩኝ።
ሆስፒታል ነው የነቃሽው?
ሆስፒታል ነው የነቃሁትኝ። አዎ። ከዛ ግን በዛ መሀል ልክ አንደበቴ ሲያዝ እቤት ገባሁኝና ምስለ ፍቅሩ እንደዚህ እንትን አለ መጋረጃ አለ፣ እሱን ገለጥኩኝና እመብርሃን ዛሬ በዕለተ ቀንሽ ለምን አዋረድሽኝ ብዬ አለቀስኩኝ ቤት ገብቼ። ከዛ አንቺ ደጅ ልረግጥ አይደለ የምወጣው፣ እኔ እኮ ምንም ነገር አላቅም፣ ክፋት አላቅም፣ ተንኮል አላቅም፣ ለምን አዋረድሽኝ ብዬ አለቀስኩኝ። ከዛ በኋላ ድንግል አንደበቴ አሁን እየተያዘ ነው፣ ከገደልሽኝም ማንንም ሳላስቸግር ግደኝ፣ ከማርሽኝም አንቺ በዕለተ ቀንሽ ዛሬ ማሪኝ፣ ከማርሽኝ እኔ በየወሩ ያንቺን ጽዋ ጠጣለሁ አልኩኝና ስለት ገባው እዛው አልጋዬ አጠገብ ተንበርክኬ። ከዛ በኋላ እመብርሃን ማረችኝ። በቃ ከዛ ዶክተሮቹ በሽታዬ ግራ ገባቸው።
ወዲያው አንደበትሽን ለቀቀው።
በቃ አዎ።
ከዛ ዶክተሮቹ በሽታዬን መረመሩ። ብዙ ቦታ ነው በቃ እኔ አላቅም። ብዙ ቦታ በመኪና እየወሰዱኝ አስመርምሮኝ አስመርምሮኝ በሽታዬን ሊያውቁት አልቻሉም ዶክተሮቹም ሁሉ። እንደገና ውጭ ሀገር ደምሽ ይሄድ ተባለና እንደገና ውጭ ሀገር ደሜ ሄደ ልመረመር ህንድ ሀገር።
የሚገርም ነው። ለዛውም ህንድ ሀገር።
አዎ። ከዛ ሄደ። ከዛ ደሜ ተመርምሮ እንደገና ሲመጣ እነሱ ዶክተሮቹ ደም ግፊት ነው ያሉት። ከዛ ምርመራው ላይ ደግሞ ደም ግፊት በተፈጥሮ የለብሽም፣ እንደገና እዚህ ጋር ኮሌስትሮል ቅባት ነገር ያለው የልብሽን ደፍኖ ነው ብሎ መድኃኒት ታዘዙልኝ። እንደገና።
የሚገርም ነው። በይ በይ፣ ምን እሱ ሌላ ነው፣ ጠላቱ ሌላ ነው። ተነሳተ በርቺ።
እሺ፣ ተባረኩ። አሜን።